ከስህተቷ ሁል ጊዜ የማትማር ሴትዮ እኔ ነጃትን አየሁኝ። ተመልከቱ፣ ሙሉውን ቪዲዮ ተከታተሉት። ቢላ አለይኩም ሙሉውን ቪዲዮ ተከታተሉት እህቶቼ። እኔ ምንም ሳልዋሽ ምንም ነገር ሳላደርግ ሙሉውን ቪዲዮ ተከታተሉት guys።
ነፍሷን ይማረውና አያቴ ምን ትል ነበረ? ውሻዬ ቡች ቡች እንቼ ጤፍ እንጀራ፣ ወዳጅ መስሎ ጠላት የሴት ባለንጀራ ትላለች። Anyway፣ ሰምና ወርቁን ለእናንተ ትቸዋለሁ። አንዳንድ ሰዎች አላችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ሉሉ የካሌድ እናት ዩቲዩብ ቤተሰቦቼ በሙሉ ሰላም ናችሁ? እንዴት ናችሁ? እኔ አልሐምዱሊላህ ረብል ዓለሚን ወለከል ሐምድ ወለከል ሽኩር እጅግ በጣም ሰላም ነኝ። እናንተ እንዴት ናችሁ? እጅግ አስገራሚ ነገር አንድ ሰው ከስህተቱ እንደሚማር ነው የምናውቀው አይደለ? ቤተሰብ ሁል ጊዜ መቼም እዛ ስህተት ላይ አናገኘውም፣ እዛ ጥፋት ላይ አናገኘውም። ሁላችንም ነጃትን የማያውቃት የለም። በቃ የስድ መጨረሻ፣ በቃ የዓለም የመጨረሻ የስድ መጨረሻ፣ በቃ በአራት ነጥብ የተደመደመ ነጃት ናት። ለሰው ክብር የላት፣ ለሃይማኖት ክብር የላት፣ ለቤተሰብ ክብር የላት፣ የጓደኛ ክብር የላት። ጭራሽ አሁን በየመን እየመጣች እያለ እየተለመነላት ብር እየተዋጣላት ድጋሚ ሌላ ኃጢአት ትሰራለች። ተመልከቱ። አላህ ሱብሃነሁ ወተዓላ የበደላችሁ ሰው ይቅር በሉ። አላህ ይቅር ባይ ነው። ስንት ወንጀል ሰርተን እኛ ይቅር ባይ ነው። ዑመር ብን ኸጣብ በዱንያ ላይ ጀነት የተመሰከረለት ነው። እንደ ዑመር ብን ኸጣብ ዱንያ ላይ ሲሄ በርቀት ታዩት ራሱ ልጆች ይሸሹ ነበር። ለምን ሲባል ዑመር ብን ኸጣብ ጀግና ከመሆኑ አንጻር በቃ በጣም ኃይለኛ ነው። ሰውን በቃ በጠረባ ነው የሚላቸው፣ ኃይለኛ ማለት ነው። ግን ወደ እስልምና ከተመለሰ በኋላ፣ ሸሃዳ ከያዘ በኋላ አላህ ሱብሓነሁ ወተዓላ ከአስርቶቹ ሰሃባዎች አንዱ እሱ ነው። በዱንያ ላይ ጀነት የተበሰረ ማለት ነው። ዑመር ብን ኸጣብ ተጸጽቶ ከመመለሱ የተነሳ ይሄ በእንባ ቦይ አበጅቷል ይባላል። ግን ነጃት ግን ለምን ይችን ልጅ ይችን አሁን በቀደም ቁርአን ይዛ ስትሳደብ የነበረችው ልጅ ለምን ይቅርታ አጎንብሳ ለምን ይቅርታ አለች? ለምን? እኔ ጀግና ስለሆንኩ ነው፣ ጀግና ስለሆንኩ ነው። እስኪ እዚች ጋር ማለት ነው እንስማት። ማነው እንትኑን
ወላሂ ላዚም ቀሰመን ቢላህ ወላሂ ወላሂ ማንንም አልፈራም። ሙቤ የሚባለው ሰውዬና አሲያ የሚባለው አህይ፣ አስያ የምትባለው አህይ።
እሺ ማለትሽ አይደለ? በቃሽ፣ ሰማንሽ። ከዛስ ምን ልትይ ነው? ማላውን ካበቃሽ በኋላስ ምን ልትይ ነው? እስኪ ቀጥይ። ወላሂ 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 ገመድ አፍ ነሽ። እኛ አይደለም ወደ ሌላ ሃይማኖት ገደል ብትገቢ ጣጣ የለን። የወለድሻትን እናትሽን ሳታይ የመጣሽ ነሽ። 12 ዓመት በስደት ቆይተሽ
ድድ ቅንቅናም እነሱ ከአረብ በላይ ተቆርቁረው ነው ለሃይማኖታቸው።
እሺ ሙቤ።
እነሱ እነማን ናቸው ሲጀመር? ምድረ ቅንቅናም ጋህባ ሁላ።
ምን ያድርጉሽ? እነሱ ምን ያድርጉሽ?
ተደፍታ ተደፍታ
ምላስሽ ነው ለዚህ ነገር ሁሉ የዳረገሽ ነጃት ምላስሽ ነው። ወደድሽም ጠላሽም ማለት ነው። 2 ዓመት ከ6 ወር እንድትታሰሪ ያደረገሽ ምላስሽ ነው። ወላሂ አዝኜልሽ ነበረ። አንቺ ግን አስመሳይ ነሽ። ጓደኛሽን ሰሚራን ላንቺ ብላ ኢጃዛ ቤት አስወጥቷት ኢሻራ ለኢሻራ ሻንጧን ይዛ ስትንከራተት ነበር። ዛሬ ደግሞ ይችን ቁልቋላም ተጠግተሻል። ይቺ ቁልቋላም ደግሞ ታጠፋሻለች እንጂ አትሆንሽም። ደግሞ አንድ አለች አለብለ 50,000 ብር ነው ያጓደላት፣ አዋጡ። ለምንድን ነው የኢትዮጵያ ሕዝብ የሚያዋጣው? ለነጃት ጥሩ በሆነች ኢትዮጵያ እኮ እንድትቀመጥ ተዋጥቶላት ነበር። እናቷን ሳታይ እኮ የመጣኝ ናት። እናንተ የምታሽቃብጡት ማለት ነው። ወላሂ አላህን ፍሩ። ለምንድን ነው እዛ ኢትዮጵያ ስንት የተቸገረ ምስኪን አለ፣ ስንት እናቶች አሉ የሚያለቅሱ። ይቺ ጠግባ የመለየ እየጨፈረች አልተቸገረችም እኮ፣ አልተራበችም እኮ፣ እየጨፈረች እኮ እየደነሰች እኮ ነው እየመጣች ያለ። ለምንድን ነው? ምን ስለተነካ ነው? ኧረ ቢስሚላሂ ረህማን ረሂም። እኔ ብዙ ማለት እችል ነበር። ያ የዮኒ ማኛ ደህና ቁርጥ ይላል። ደህና ቁርጥ የሚለንም ወዶ አይደለም። ስለዚህ ማለት ነው በዚህ አጋጣሚ ከኋላ የሚታያችሁ ባንዲራ አይደለ? እሱን የምትፈልጉ ካላችሁ በውስጥ መስመር በ comment አስቀምጡ። በፈለጋችሁበት ቦታ ላይ አደርሳለሁ። አልጋ ልብስ only እሱን ባንዲራው ነው ይኸው እንደምትመለከቱት ማለት ነው። በዚሁም ማስታወቂያ ስራ ብዬ ነው። Like፣ share፣ subscribe እያደረጋችሁ ዩቲዩቤን አበረታቱኝ። ዩቲዩቤ ቅጣት ላይ ነው። ቅጣቱ እንዲነሳልኝ ዱአ አድርጉልኝ። የምትወዱኝ የምትጠሉኝ የራሳችሁ ጉዳይ። አበሻን ማንም ወዶት አያውቅም። የምትወዱ ብቻና ብቻ ቅጣቱ እንዲነሳ ላይ አድርጉልኝ። በተረፈ like፣ share፣ subscribe፣ comment እያደረጋችሁ አበረታቱኝ። ይኸው ባንዲራው ሲያምር ድምቀት ወላሂ።
ድምቀት ነው፣ መጋረጃ ነው የምትመለከቱት። Like፣ share፣ subscribe፣ comment እያደረጋችሁ አበረታቱ።